አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢብራሂም ስራጅ እባላለሁ ከኦል ሲዝን ምግቦች ካፌና ቤከሪ። ዛሬ የምሰጣችሁ የማሳያችሁ የምግብ አሰራር ስለ ህሙስ አሰራር ይሆናል። ህሙስ በአረቦች በጣም ተወዳጅ የሆነ ምግብ ነው። እንዲሁም በአውሮፓና በሌሎች ዓለማትም ማለት ነው። ህሙስ በጣም ከምግብ ጋር እንደ appetite የሚከፍት ወይም ደግሞ እንደ ሰላጣ ሆኖ የሚቀርብ ነው። አንዳንድ ጊዜም ከቁርስ ጋር ወይም ደግሞ ከራት ጋር ሊበላ ይችላል። ይህንን የህሙስ አሰራር አሁን አሳያችኋለሁ። ተከታተሉ። እሺ፣ መጀመሪያ ሽምብራ ህሙስ ለመስራት የሚያስፈልገን ነገር ተለቅሞ የተነከረ ሽምብራ ያስፈልገናል። ይሄ ተለቅሞ የተነከረ ሽምብራ ማለት ነው፣ ታጥቦ ተዘጋጅቶ ማለት ነው፣ ready ሲሆን እንደዚህ ሲሆን ማለት ነው ይቀቀላል። ከተቀቀለ በኋላ ማለት ነው በእንደዚህ አይነት መልኩ ተቀቅሎ ይህን ይመስላል። ይህንን ለማዘጋጀት ምንድነው የምናደርገው? መጀመሪያ ማለት ነው የሚያስፈልገን ነጭ ሽንኩርት እንዲሁም ደግሞ ማለት ነው ጨው፣ ሎሚ ወይም ደግሞ አቼቶ vinegar ያስፈልገናል ማለት ነው። እነዚህን ነገሮች ካዘጋጀን በኋላ ጠሂና ደግሞ ያስፈልገናል። ጠሂና መስራት የቻለ ሰው ጠሂናን አብሮ ማቅረብ ይችላል። መስራት ያልቻለ ሰው ደግሞ ጠሂናን ባይገባበት ምንም የሚያመጣው ለውጥ የለም ማለት ነው። ጣዕሙን ብቻ የተወሰነ የሚቀይርበት ሁኔታ ነው የሚኖረው ማለት ነው። ስለዚህ አሁን መጀመሪያ የምናደርገው ሽምብራውን ማለት ነው በመፍጫ ማሽናችን ላይ እንከታለን። የመፍጫ ማሽኑ በሚችለው መጠን መሆን መቻል አለበት። ምክንያቱም ከአቅም በላይ ሲሆን ማለት ነው ሊያስቸግረውና ሊያስጨንቀው ስለሚችል በደንብ እንዳይፈጭ ስለሚያደርገው መጠኑን ቢስተካከል የተሻለ ነው ማለት ነው። ከመፍጫ እቃችን ጋር ማለት ነው ተመሳሳይ ቢሆን። ይህን ካደረግን በኋላ ነጭ ሽንኩርት እናደርግበታለን። ነጭ ሽንኩርቱ ሁለት ወይም ሶስት ፍሬ ብቻ እንደዚህ ሁለት ወይም ሶስት ቢሆን በቂ ነው። ምክንያቱም ሽንኩርቱ በበዛ ቁጥር የአፍ ጠረንን ሊቀይር ይችላል። ምግቡም ሲበላ ደግሞ ማለት ነው የሽንኩርቱ መጠን ከፍ ስለሚል ላይስተካከል ስለሚችል ሁለት ወይም ሶስት ብቻ ብናደርግበት ጥሩ ነው ማለት ነው። በቀጣይ ጨው እናደርጋለን። ጨውንም ማመጣጠን መቻል አለብን ራሳችን በምንፈልገው። ቀጥሎ ደግሞ ማለት ነው ጠሂና። ይሄ ጠሂና የሰሊጥ ቂቤ ወይም ደግሞ የሰሊጥ ክሬም ነው። ይሄንን አንድ ወይም ደግሞ ሁለት ማንኪያ ልናደርግበት እንችላለን። ከዛ አቼቶ ትንሽ በትንሹ እንደዚህ ልናደርግበት፣ ሎሚ ደግሞ ማለት ነው ሎሚው እንዳይበዛ፣ ምክንያቱም ሎሚ በቆየ ቁጥር የመምረር ባህሪ ስለሚኖረው መጠነኛ ማድረግ ነው። እንደውም ከተቻለ ወይ አቼቶውን ወይም ደግሞ ሎሚውን ብቻ ማድረግ ይመረጣል። ሁለቱም ሲሆን ላይስተካከል ይችላል ማለት ነው። ይህን ካደረግን በኋላ የሰሊጥ ዘይት ወይም ደግሞ የወይራ ዘይት፣ ዘይት ዘይቱን በመጠኑ እንጨምርበታለን። እሱን ዘይቱን እና አነስተኛ የውሃ ጠብታ ደግሞ እናደርግበታለን። ውሃ የምናደርግበት ይሄ መፍጫው blender ኡ ማለት ነው፣ ምናልባት የመያዝ ስሜት ስለሚኖረው ውሃው የበለጠ እንዲዋሃድ ስለሚያግዘው ነው ውሃ የምናደርግበት። ከተቻለ ዘይቱኑን መጨመር ይቻላል።
በእንደዚህ ሁኔታ ከፈጨነው በኋላ ወደ ሌላ እቃ እንገለብጠዋለን። ሕሙሱ በዚህ ሁኔታ ተዘጋጅቷል። አሁን ሕሙሳችን በጣም የደቀቀና የላመ ወይም ደግሞ ልክ ቀጠን ያለ የሊጥ መልክ አይነት አለው። እሱን ደግሞ አሁን ወደ ሳህን አድርገን እንዴት መቅረብ እንዳለበት እናየዋለን። ሳህን ላይ እንደዚህ እናወጣዋለን። እንደዚህ ካደረግነው በኋላ ያለንን የዘይት አይነት የሰሊጥ ዘይት ሊሆን ይችላል፣ የወይራ ዘይት ሊሆን ይችላል። እሱን መጠቀም እንችላለን። እላዩ ላይ እንደዚህ እናፈስበታለን። እንደ ራሳችን ቦታችን ላይ እንዳለው ነገር ይሄ ለምሳሌ ሱማቅ ይባላል። በአማርኛ ስሙ አይታወቅም፣ ያልተለመደ ነገር ነው እኛ ሀገር። ይሄ ደግሞ ዛዕተር ነው። ሱማቅ ወይም ዛዕተር ወይም ደግሞ ሌላ ማንኛውም ከሙንም ሊሆን ይችላል። የተፈጨ ቅመም ነገር ማለት ነው። እላዩ ላይ መነስነስ ይቻላል። በእንደዚህ አይነት መልክ ማለት ነው። ሳይበዛ ይሄ ትንሽ የመኮምጠጥ ባህሪ ስላለው በትንሹ ይደረጋል። ይሄ ደግሞ ካልሆነ ደግሞ ይሄኛውን አድርጎ በጎን መነስነስ ይቻላል ማለት ነው። ለ decor እንዲሆነን ይሄንን እዚህ ጋር እንደዚህ መጨመር እንችላለን እንዲያሳምረው። እንዲሁም እንደዚህ አድርገን እናዘጋጀዋለን። እንደዚህ በሁለት አይነት መንገድ ልናቀርበው እንችላለን ማለት ነው። Decor የምንሰራቸው ነገሮች ማለት ነው። እዚህ ጋር parsley አድርጌ ያለሁኝ እኔ፣ እናንተ ደግሞ ያላችሁን ነገር ማለት ነው። ሽንኩርትም ቢሆን ምንም አረንጓዴ ወይም ደግሞ የቅጠል የማይበሉ፣ ሳይበስሉ ሊበሉ የሚችሉ ቅጠሎችን አድርጋችሁ decor መጠቀም ትችላላችሁ ማለት ነው። ይሄንን እንግዲህ በእንደዚህ አይነት ሁኔታ ቂጣ አብሮ በማዘጋጀት እንደዚህ ሊቀርብ ይችላል ማለት ነው። ይህንን ምግብ ከምግብ በፊት በሰላጣነት መጠቀም ይቻላል። እንደ አንድ ምግብም ደግሞ ማለት ነው አድርጎ መውሰድ ይቻላል። ሰውነት ክብደት እንዳይጨምርም ከፍተኛ አስተዋጽኦ ያደርጋል። ይህ ምግብ በማንኛውም ሰዓት ልትመገቡት ትችላላችሁ ማለት ነው። ሽምብራን በቀላሉ ከአካባቢያችን ማግኘት የምንችለው የእህል ዘር ሲሆን ይህንን ነክሮና ከዛ ደግሞ ቀቅሎ በመፍጨት የነጭ ሽንኩርትና የሰሊጥ ክሬም ወይም ደግሞ ማለት ነው ጠሂና በመጨመር ይህንን ደረጃ እንዲደርስ ማድረግ ይቻላል።
ይህንን ደግሞ ማለት ነው ሁላችሁም በቤታችሁ ልታዘጋጁት የምትችሉና ጊዜ ሳይወስድ ማለት ነው በቀላሉ ሊበላ የሚችል የምግብ አይነት ነው ማለት ነው። ብዙም ማብሰል ላይፈልግ ይችላል። ትናንትና ያዘጋጀነውን ለነገ ጠዋት በአንድ ጊዜ ፈጭቶ መመገብ ይቻላል ማለት ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። ኢብራሂም ሲራጅ ከኦል ሲዝን ምግቦች። በሚቀጥለው ሌላ ጊዜ ሌላ ይዘንላችሁ እንቀርባለን። ሰላም ሁኑ።